መቅድዬ፣ በ1968 ቀስተኛ ነበርኩኝ።
ቀስተኛ ነው ቀዘስተኛ? ቀዘስተኛ።
ያው በይው እንግዲህ።
ሁለቱም በአንድ ላይ። አይ እንዲህ ቀላል መስለዋል። እኔ ከአንተ አፍ ሳይሆን ከአማን አፍ የሞከረውን ነገር ቢነግረኝ አምነዋል።
እንግዲህ አማን የሞከርኩት ዛሬ የሚያሳየን ነገር ምን እንደሆነ አብረን እንመልከት።
የቀስት ውርወራ ነው ብሏል። ግን ዳኒ እንዴት አድርጎ እንግዲህ እንደወረወረ፣ ማንን እንዳጠቃ፣ ማንን እንደመከተ እንያ።
እኒዋ።
ውይ በስመ አብ።
የሞከርኩት።
እንዴ አማን መጣ እንዴ?
እንዴት ነው?
ሰላም፣ እንኳን ደህና መጣ።
እንኳን ደህና ቆየኝ።
ሰላም ነው?
አለሁልህ። የሚገርምህ በጣም ተመስጬ እያየሁ ነበር እና shot ኦች የሚገራርሙ ናቸው
እኮ። አዎ፣ እኔም አስለምዳለሁ፣ አሳያለሁ በደንብ።
በእውነት?
እና አብረን እናያለን።
ስለዚህ በዚህ ልጀምር። ያንተ ደግሞ ታምራለች።
የኔ ያው ልምድ ያለው ነው። እኔ ልምድ ስላለኝ ልምድ ያለው የሚጠቀምበት ነው። በዛኛው እንጀምርና
ምንድን ነው ልዩነታቸው?
ይሄኛው አውቶማቲክ ነው፣ ከባድ ነው። ልምድ ላሉት ነው መጠቀም የሚችሉት። ልምዳችንን ስናዳብር ወደዚህኛው ወደ አውቶማቲኩ እንገባለን።
ይሄ ለጀማሪዎች ብቻ ነው።
ለጀማሪዎች ነው የሚሆነው። ቀለል ያለም ስለሆነ ነው።
ግን እኔ የሆነ ሲሰጠኝ የሆነ ነገር ውስጥ አለና ጀማሪ አትበለኝ።
እሱን እኔ ያው በ target ኡ ነው የማነበው።
Okay፣ በምሰራው ልክ ነው።
በምሰራው።
Concentrate አድርጌ እንዳዳምጥ አንዴ ጃኬት የለው ልክ።
እሺ። አቋቋማችን የሚሆነው ልክ እንደዚህ straight ወደዛ ነው የምናየው የምንመለከተው። ከዛ ይሄኛው እጃችን ግራ እጃችን ቅንፍ ሰርቶ ልክ እንደዚህ ሙሉ ለሙሉ እንደዚህ አንወጥሮም፣ ቅንፍ ሰርቶ እንደዚህ ይዛል። ይሄኛው እጃችን የምንጠቀመው ሶስት ጣት፣ ሁለት ከስር ከብሎኑ ስር፣ አንድ ከላይ ይዘን ወደ ቀኝ አይናችን እንስባለን ማለት ነው። ከዛ የምናነጣጥረው በቀስቱ ላይ በቀኝ አይናችን፣ ግራ አይናችንን ጨፍነን በቀኝ አይናችን እናነጣጥራለን ማለት ነው። ልክ እንደዚህ።
ቀስቱ ባለበት አይናችን ነው የምናየው።
በቀስቱ ባለበት straight አይናችን እናያለን ማለት ነው። ልክ ኢላማው ሲመጣልን ያለን ሶስት ጣት ነው የያዝንበትን ገመዱን ሶስት ጣታችንን እናወጣለን ከገመዱ ላይ ማለት ነው። ልክ እንደዚህ።
በጣም አሪፍ።
ሲ እናያለን።
ምን ያህል ጊዜ ፈጀብህ?
ቀላል ነው። በአንድ ቀንም
ኢላማ በአንድ ቀን ይለመዳል ማለት ይሄ target
ማድረግ ይቻላል። ያው ደረጃ አለው። ይሄ የመጀመሪያው ደረጃ ስለሆነ ለዚሁ ሄደን ብናየው ከ5 ቁጥር ርቀቱ ከ5 ቁጥር ጀምሮ እንደ ርቀቱ እስከ 10 ቁጥር ነው ያለው።
እቺ ቢጫዋ ማለት ነው።
የመጨረሻ target ኣችን የሚሆነው 10 ቁጥር ነው ማለት ነው። የመጀመሪያው target ኣችን የሚሆነው 5 ቁጥር።
ሰው ደረጃ የሚሰጠን በዚህ በተጻፉት ቁጥር ልክ ነው።
በተጻፈው ቁጥር ማለት ነው። ሜትሩም ነው የመጨረሻው 10 ሜትር ላይ ነው ያለው። የመጨረሻው ርቀታችን 10 ሜትር በዚህኛው straight ደግሞ ያኛው ነው 10 ሜትር ርቀት ላይ ያለ።
ያ መሀል ያለው ነው፣ መሀል ያለው።
ይሄኛው 5 ሜትር ስለሆነ 5 ሜትር አለን። በ target ኡም ያመለክተናል።
በጣም አሪፍ። ስለዚህ በቃ ዝም ብለህ እዚህ ላይ ጠብቄ ነኝ አሳያለሁ አቅሜ።
አየዋለሁ። እዚህ ጋር ልክ እንደዚህ
ሶስት ጣቶች፣ አንደኛው ከላይ ነው የሚሆነው፣ ሁለቱ ከታች።
አንደኛው ከላይ ነው።
እሺ።
ከዛ ከፍ አድርጎ በቀኝ አይናችን straight መሳብ። ከዛ በኋላ ግራ አይናችንን ጨፍነን በቀስቱ ላይ ኢላማ እናደርጋለን። ግራ እጃችንን ትንሽ ዝቅ ጋደል እናደርገዋለን። ሲመጣልን ባለበት ሶስት ጣታችንን መልቀቅ ብቻ ነው። መወርወር አያስፈልገውም፣ መሳብ አያስፈልገውም። እዚህ አሪፍ እንመጣለን ወደ target ኡ።
ጭራሽ target ኡን
ቀስ እያለን ወደ target ኡ እንገባለን። ያ በልምምድ ነው የሚመጣው። እሺ፣ ማስገባት።
አየር መሳብ ምናምን ይፈልጋል። ትንፋሽ መሰብሰብ
ትንሽ ከበድ ይላል፣ ያው ልምድ እስኪመጣ።
ቀኝ እጅ ከፍ፣ ትንሽን ዝቅ። አሪፍ ቆንጆ ነው። ይመጣል። ሰውነታችን ምንም አይነት እንቅስቃሴ አይፈልግም። እጃችን ሁለቱ እጃችን ብቻ ነው ስራውን የሚሰሩት። በጣም አሪፍ ቆንጆ አያያዝ ነው። እስቲ target ኡን ትንሽ ግራ እጃችንን ዝቅ ካረግን 10 ቁጥር ላይ የመሰካት እድል፣ ከዛ ይህንን ትንሽ ዝቅ።
10 ቁጥር ላይ
አይመጣም። ትንሽ ከፍ፣ ቀኝ እጅ ይኸኛው ከዚህ ከፍ። Wow፣ በጣም አሪፍ።
አጋጣሚ ነው።
ይሄ የ training ውጤት እኮ 10 የመጨረሻ target ላይ እስቲ ሄደን።
10 ላይ እኮ ነው።
Nice።
አይ ከባድ ላይ ነው። በዚህ አያያዜ በቃ አሁን ይሄ ስንተኛው ሜትር ነው ያልከኝ?
በጣም አምስተኛው ሜትር።
አምስተኛው ሜትር፣ ከዛ 7፣ ከዛ 9፣ ከዛ 11።
ሰባት።
በቃ ሁሉም ላይ 10 10 ጠብቅ በዚህ አያያዜ።
እሺ እንጠብቃለን።
እና ደግሞ ይችን አስቀምጥልኝ። ይችን ነች አኬሬ።
እሺ፣ በጣም አሪፍ። እስቲ አሁን በራስህ፣ እኔ አላሳይም።
እሺ።
በራስህ እስቲ አኬርህንም ችሎታንም በደንብ እናየዋለን።
ስለዚህ በደንብ ደጋግሜ ልሞክር።
አዎ፣ እኔ ምንም ማሳየው ነገር የለም።
አሪፍ።
ይኸው።
ቆንጆ ላይ ነው ያለው። እቺ የመጨረሻ shot ኤ ነው የምትሆነው።
እሺ፣ ከዛ ደረጃ ሁለትን እናያለን።
ኧረ በሙዚቃ እንኳን ክፈትልኝ በደንብ ፈታ ልበልበት።
በ target እኮ ራሱ መዝናናት ትችላለህ እኮ።
እኮ።
ቆንጆ target ስላለ በራስህ
ቆንጆ ነው። በቃ አሁን የሌለ ሌላ ታሪክ ላይ ነኝ። ይሄኛውን ደግሞ ታሳየኛል።
እዚህኛው ላይ ደግሞ ያልኩትን እኔ ስጠቀመው የነበረውን ደጋን እንጠቀማለን። ርቀትንም ነው የምንሞክረው። ከፍ ያለ ነው፣ የተሻለ shoot የሚያደርግ power ያለው ደጋን ነው።
ደጋን ማለት ቀስት ማለት ነው?
ቀስት ማለት ይሄኛው ነው።
እሺ፣ እቺ ማስቀመጫዋ ደጋን ነው የምትባለው።
ይሄኛው መወርወሪያችን ማለት ነው። እስቲ እዚህኛው ላይ አንድ ሁለት shoot target እንሞክርና ከጓደኞቻችን ጋር ውድድር እናደርጋለን። ይሄኛው በጣም power አለው ልዩነቱ።
የርቀት ተኩስ ስትፈልግ ስለዚህ 11 ሜትሩ ላይ ሊደርሰው የሚችለው ይሄኛው ነው።
ርቀት፣ አዎ።
ያኛው ቅድም እያስቸገረኝ ነበር።
ይሄኛው
ዳግም ስሞክር።
ይሄኛው የተሻለ ነው። የተሻለ ደረጃ ላይ ስላለ ይሄኛውን እንጠቀማለን።
Shoot ና በእናትህ። አንበሳ።
በጣም አሪፍ ነው። እስቲ አንተ ላይ እንየው። እስቲ ያሳየሁትን እዚህኛው ላይ ደግሞ
አቋቋሜ ምናምን እንዳለ ተመሳሳይ ነው።
ራሱ ነው።
ብዙ የሚቀየር ነገር የለውም።
ርቀት ስላለው power ይጨምርልናል።
Okay፣ ከታች ነው እቺ።
ያው ይህም ከታች ነው።
እንዴት ነህ?
በጣም አሪፍ።
ቆንጆ። እጄ ከፍ ብሎ?
Shake ትንሽ shake እያደረክ ነው። ትንሽ shake ኡን ቀንስ። አሪፍ።
Not bad.
እስቲ አሁን ወደ ተሻለ target ውድድር ላይ ወደ ውድድር ስለምንገባ
እሺ።
ትንሽ ኃይል ትንሽ
ምንድን ነው?
Power እንጨምር። ኃይል አንሰው። ከስር ጊዜ የሚወርድ ከሆነ power ሲያንሰው መሬት ላይ ነው የሚቀረው።
ለዛ ነው ስህተት የሰራሁት። ስለዚህ በደንብ ልጎትተው።
ርቀት ላይ ስለሆነ።
በደንብ መጎተት ነው አሁን የሚፈልገው። Okay። እሺ፣ አሁንስ?
ቆንጆ።
ቆንጆ።
ቀኝ እጅን ከፍ፣ ትንሽ ከፍ።
ይኸው።
መለሰው፣ power ኡን ቀነስን።
ቀነሰ።
ትንሽ ሳብ ሳብ፣ ቀኝ እጅ ትንሽ ከፍ።
ይኸው።
አሪፍ።
ተኮስ።
ግራ እጅ ትንሽ ዝቅ፣ ግራ እጅ ትንሽ ዝቅ።
ላይ ቆንጆ ነው። ርቀቱን ላይ ነው ትንሽ የከበደ። ርቀት ላይ ነው የከበደ።
መጥፎ አይደለም፣ ትንሽ እንትኑ ይከብዳል።
ቆንጆ ነው።
እንደዛኛው አይደለም።
ደጋኑ ቀለል ያለ።
አዎ፣ ደጋኑ ትንሽ ከበድ ይላል። ያችኛዋ ቀለል ትላለች። ቆንጆ ቆይታ ነበረን አይደል?
በጣም አሪፍ ቆይታ ነው።
አያያዜ ምናምን ቆንጆ ነው።
አሁን ደግሞ ወደ ውድድሩ እንሄዳለን። ልምድ ካላቸው ልጆች ጋር ነው by the way ውድድሩ የምታደርገው። እስቲ ውድድሩ ላይ ደግሞ የተሻለ ካንተ እጠብቃለሁ።
ከኔ የተሻለ performance እንዳላቸው አምናለሁ፣ ግን አሁን ባለኝ አያያዝ
ያው እኔ target ኡ ላይ ነው ማምነው። የተሻለ target ያለው
ና አሳይሃለሁ። እንዲያውም አይገርምህም መነጽሬንም አድርጌ ነው የምወዳደረው።
ያው መነጽር ማድረግ ቢሆንም እስቲ እናየዋለን ውድድር።
ሰላም ሰላም፣ እንዴት ናችሁ? አማን ነው ወይ? ዛሬ ጉዳችሁን ላፈላው ነው እ በአንድ ቀን ልምምድ ጀምር ትጀምራላችሁ። አይ በጭራሽ ለ senior ኦች ከአንተ እንጀምራለን፣ በእኔ ያልቃል። በጣም የሚገርም ቆይታ ነበረኝ። በየጊዜው አዳዲስ ልምዶችን እያካበትኩ ነው። የዛሬው ደግሞ በጣም ይለያል። ሁሉም ወጣት ሊያደርገው ይገባል ብዬ አምናለሁ። ቆንጆ ቆይታ coach፣ በጣም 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 አመሰግናለሁ። ጥሩ ልምድ ነው የሰጠኸኝ ከልብ።
እኔም በጣም አመሰግናለሁ።
በእውነት